ገነት ሰላም ነው?
ኪዳኔ ሰላም።
እንዴት ነሽ? ነይ ቁጭ በይ። ሰላም ነው? ደግሞ የማንን ልጅ ነው ይዘሽ የመጣሽው?
1 አመቷ ነው። ከአንተ ቤት ከወጣሁ አመት ከ9 ወር ሆነኝ ማለት ነው።
ሊሆን ይችላል። ሻይ ወይስ ቡና?
ለልጄ ወተት።
ለልጄ?
ይቅርታ፣ ለልጃችን ማለቴ ነው።
ምን እያልሽ ነው?
እውነት እስካሁን ሳይገባህ ቀርቶ ነው?
ምን ሆኖ የሚገባኝ?
ከቤት ስታባረኝ ያቀፍኳትን ልጅ የ3 ሳምንት እርጉዝ ነበርኩኝ። አሁንስ ገባህ?
እና
እንኳን ደስ አለህ፣ ሁለተኛ ልጅ አለህ።
ቆይ ደግሞ ምን አይነት ቀልድ ነው? አንቺ ያምሻል እንዴ?
አታፍርም እኮ፣ ከኔ ጋር መተኛትህንም ትክድ ይሆናል።
እሱን አንዴ መሳሳቱን አስታውሳለሁ። ቢሆንም ግን ለሳራ እንደማትሰማ ተነጋግረን አስፈላጊውን ብር ሰጥቼሽ አይደል እንዴ ከቤት የወጣሽው?
እሱን እኔም አልካድኩም።
እና የምን ልጅ ምናምን ነው የምታወሪው?
ከአንተ ቤት ስወጣ ነፍሰ ጡር መሆኔ እኔም አላውቅም ነበረ። በተደጋጋሚ አሞኝ ግን ሆስፒታል ስሄድ የ3 ሳምንት ነፍሰ ጡር መሆኔ ተነገረኝ።
ይቅርታ፣ እንደዚህ አይነት ቀልድ አይመቸኝም። አሁን ተነሽና ሱቁን ለቀሽ ውጪ፣ ውጪ!
ጥሩ፣ እንግዲያውስ ባልሽ ሰራተኛ አስረግዟል ብዬ ለሳራ መናገር ሊጠበቅብኝ ነው።
እባክሽ እንደሷ አታድርጊ። ምናልባት አፍ ማዘጊያ ብር አንሶሽ እንደሆነ ይህንን ልጅ የሚለውን ተረት ተረት ትተሽ ገንዘብ ልጨምርልሽ።
እየዋሸሁ መስሎህ ነው? ከፈለክ ለምን የዘረመል ምርመራ አታስደርግም? ያንተው ልጅ ናት።
እረፊ እያልኩሽ ከሆነ አይገባሽም እንዴ?
ለምን አሁኑኑ ፀጉሯን ወስዳ አታስመረምርም እያልኩህ ነው።
በቃሽ አንቺ ሴትዮ።
በጥፋቴ ያመጣኋት ልጅ ስለሆነች ብቻዬን ላሳደግ ሞከርኩ፣ ግን አልቻልኩም። አሁን እኔ ትዳርህንም ህይወትህንም መበጥበጥ አልፈልግም። 600,000 ብር ስጠኝና ዳግመኛ ላልመለስ ከነ ምስጢሬ እሄዳለሁ።
600,000 ብር?
ምን ነው አነሰ?
አረ በጣም በጣም ነው ያሳነሽው።
እንግዲያስ 700,000 አድርጌዋለሁ።
ምን? ሂጂ ውጪ! ሱቄን ለቀሽ ውጪ!
3 ቀን ሰጥቼሃለሁ። በዚህ 3 ቀን ውስጥ የምልህን ብር ማትሰጠኝ ከሆነ ሁሉንም ነገር ለሚስት እነግራታለሁ።
ሂጂ ውጪ! ወይኔ ኪዳነ፣ ወይኔ ኪዳነ፣ ወይኔ ኪዳነ። ለነገሩ በለኝ የራሱ ጥፋት ነው።
በሰላም ነው? ምን ሆነሃል?
ምኑ?
የሆነ የማያስጨነቀ ነገር አለ። ኪሉ ታውቃለህ አይደል? ምንም ነገር ቢሆን ከአንተ አይበልጥም። የቤቱ ግንባታ ጉዳይ ነው።
ቤቱ ጥሩ እየሄደ ነው። በዚህ ዓመት መግባታችን አይቀርም።
እና የሁላ ጭንቀት በሌላ ጉዳይ ነው እያልከኝ ነው?
ዝም ብዬ እኮ ነው ሳራ። አንቺ በቃ ስራሽን ስሪ።
አንተ ደግሞ መጨነቅህን ቀጥል አይደል? ቆይ አንተ እንደዚህ እየሆንክ ስራስ የሚሰራል ይመስላል?
ዝም ብዬ ነው አልኩሽ እኮ ሳሪ።
ምንም ምክንያት ሳይኖረው እንዴት ሰው ከመሬት ተነስቶ እንደዚህ ይጨነቃል? ለግንባታው ገንዘብ አንሶ ከሆነ ላስገባልህ።
አላነሰኝም አልኩሽ እኮ ሳሪ። እንደውም አንቺ ስራሽን ስሪ፣ እኔ ወደ ውስጥ ልግባ።
ሂዱ።
ወይ
አውቃለሁ ስራ ስራዬን ስል ጊዜ አልሰጠውህም።
በፍጹም ፍቅር፣ ደግሞ የምትሰሪው ለእኛ የተሻለ ህይወት አይደል እንዴ?
ለምን የአሁኑ እሑድ ከከተማ ወጥተን ፈታ አንልም?
ግድ የለም መዝናናቱ ይደርሳል። ደግሞ ስራ በጣም በዝቶብኛል እያልሽኝ አልነበር?
የምር ግን ልመንህ?
እመኚኝ የኔ ፍቅር፣ ሁሌም ቢሆን እኮራብሻለሁ።
አመሰግናለሁ የኔ ንጉስ። አንዴ ስራዬን ልጨርስና ለራሴ እመጣለሁ። በዛውም ስለ ቤቱ አንዳንድ ነገር ትነግረኛለህ።
በጣም ጥሩ። በቃ ጨርሽና እንገናኛለን።
በጣም ይገርማል።
ይህን ያህል ሚስጥር እንዴት ከኔ ትደብቀኛለህ? በጣም ድብቅ ሰው ነው ማለት ነው።
ይሄ ምኑ ይነገራል ተሴ። በዛ ላይ አንድ ቀን ናት። በጣም ጠጥቼ ነበረ። ምን እንደተፈጠረ እንኳን አላስታውስም።
ሳራ ለስራ ወደ ጣሊያን ሄደች ጊዜ ነው ያልከኝ?
አዎ፣ የተረገመች ቀን።
በእርግጥ ከራሷ በላይ የምታምን ሳራ ይሄንን ከሰማች ልክ አይመጣም።
አይደለም ልጅ እንዳለኝ ከሰራተኛዋ ጋር እንኳን ግንኙነት እንዳለኝ ብታውቅ ሰው አታረገኝም።
አልገባኝም። ቆይ ልጅ መሆኗን አምናሃል እንዴ?
ቀልዳለህ እንዴ? እንዴት ነው የኔ ልጅ የምትሆነው?
ማን ያውቃል? ከአንተ ቤት ከወጣች በኋላ ስትንዘላዘል ያመጣች ሕፃን ትሆናለች። አባትየው ሲከዳት ያው ወደ አንተ ጋር ይዛት መጣች።
እኮ። አይገርምም? እኔም የጠረጠርኩት እንደሱ ነበረ።
ተረጋጋ አንተ።
እንዴት ብዬ ነው የምረጋጋው? ቆይ ሕፃኗን አንጠልጥላ ሳራ ጋር ብትሄድስ?
ያን የማድረግ ድፍረት አላት ብለህ ነው?
ስራዬ ቦታ ስትመጣ እኮ እንዴት አራስ ነብር እንደነበረች ብታያት።
ወይ ለምን የሆነ ገንዘብ ወተፍ አታደርግላት?
እሱንማ ሞክሬ ነበረ፣ እምቢ አለችኝ እንጂ።
እና 600,000 ብር ካልሆነ አለች። ደፋር፣ በጣም ደፋር ናት።
እኔስ የገረመኝ ቁጥሩን ስጠራ ምንም እንኳን ድንግጥ አለማለቱ አይደል?
ታዲያ ለምን እንደዚህ አታደርግም? ለምን ልጅ መሆኑን አናረጋግጥም?
ማለት?
አውቃ ልታስፈራራ ይሆናል ዲኤንኤ ምናምን እናስመርምር ያለች። እሺ እናስመርምር ብትላት ግን እርግጠኛ ነኝ ፈቃደኛ አትሆንም።
አይደል? ቆይ ግን አይበለውና ልጁ ተመርምሮ ዲኤንኤው የኔ ቢሆንስ?
እሱ እንዳልከው አይበለው እንጂ ትልቅ አደጋ ነው።
ከሆነ ግን ምንድን ነው የማደርገው?
እስኪ መጀመሪያ መሆኑን አረጋግጥ። ባይሆን ከዛ በኋላ ምን ማድረግ እንዳለብን እንመካከራለን።
ወይኔ ኪዳኔ ደህና ተረስቶልኛል ብዬ።
አንተስ ግን ረስተኸው ነበር። ከሳራ ብትደበቅም ከፈጣሪ አልተደበቅክም ብዬ ነው።
አታምነኝም። ከገነት ጋር ካደርኩ ጀምሮ ራሴን ስረግም ነው የኖርኩት። አሁን ግን ለጥፋቴ ዋጋ የምከፍልበት ሰዓት ላይ ደረስኩ ይመስለኛል። ዳኒ፣ ሂሳቡን ከሆነ በኋላ እንሰራዋለን። አሁን የስራ mood የለኝም። የጨረስ መስሎኝ።
መች ጀመርንና ነው የምንጨርሰው?
ቆይ አንቺ ችግርሽ ምንድን ነው?
ገንዘብ 700,000 ብር ነው ችግሬ። የልጅ ፀጉር ነው።
ምን ላድርገው?
ውሰድና ዲኤንኤ አስመርምረዋ።
አሁን ፀጉርሽን ይዘሽ ውጭልኝ።
የልጅህን ማለት ነው? ለምን መታ አታያትም? ቁርጥ አንተን ነው እኮ የምትመስለው።
አንቺ ሴትዮ ግን ልታሳብጪ ነው እንዴ ሀሳብሽ?
ምርመራውን አድርገህ ስትጨርስ ዳግም እንገናኛለን። ያኔ በደንብ የምንግባባ ይሆናል።
ነይ አንቺ ሴትዮ የት ነው የምትሄጂው? ነይ ይሄንን ፀጉርሽን ይዘሽ ሂጂ። እቺ አብዳ ልታሳብደኝ ነው እንዴ?
ቤቢዬ ከናፈቀ እማዬ ላኪልኝ እላታለሁ።
ክረምቱን ሊያሳልፍ አያቶች ጋር ልሄደው ባይሆን ራሴ ከናፈቀኝ ሄጄ አየዋለሁ።
ያለ ወትሮ በቀን የሚያስጠጣ ድንገት እኮ የልጅ ናፍቆት ከሆነ ብዬ ነው።
ነገ ከስራ ስወጣ ሄጄ አየዋለሁ።
እሺ፣ ስራ ቦታ ችግር አለ?
ምንም የለም።
ምን እንደሚያናድደኝ ታውቃለህ? ጭንቀት እየበዛ በመጣ ቁጥር መልስ አንድ መሆኑ ነው።
መች ተጨነቅኩ?
መች ተጨነቅኩ ስትል እንኳን እንደ ተጨነክ ያስታውቅብሃል። ቆይ በድንገት ምንድን ነው የሆንከው?
አይ ይቅርብኝ።
እኮ የሆነ ልትነግረኝ የፈለግከው ነገር እንዳለማ ያስታውቃል። እኔ ግን እንዲቀር አልፈልግም። ምንድን ነው ንገረኝ።
እባክሽ ሳራ፣ እኔ በፍጹም አንቺን አጥቼ መኖር አልችልም።
ለምን ታጠኛለህ ነው ወይስ እኔን የሚያሰጣ የሰራኸው ነገር አለ? ታውቃለህ ግን እኔንም ግራ እያጋባኸኝ ነው በጣም።
እወድሻለሁ።
ከምታስቢው በላይ አፈቅርሻለሁ።
እኔም አፈቅርሃለሁ።
በቃ ይሄን ካወቅሽልኝ ለእኔ ይሄ ይበቃኛል።
ቆይ ይሄ ሰውዬ ምንድን ነው የደበቀኝ?
ፀጉሩን አምጥታ ከሰጠች የሆነ የተማመነችበት ነገር አለ ማለት ነው።
ቆይ ብነግራትስ? ለሳራ ሁሉም ነገር ብነግራትስ?
ከተማመንክበት እሺ፣ ግን ቀጥሎስ የሚለው ነገር እንዳለ ማሰብ መቻል አለብህ።
ታውቃለህ፣ ትናንትና ልነግራት ትንሽ ነበር የቀረኝ። ከገዛ ሰራተኛዬ ጋር የማገጥኩ ሰው ነኝ አልሆነሽም ልላት ትንሽ ነበር የቀረኝ። ካፌ ነበር የመለስኩት። ታምነኛለህ?
ከዚህ በኋላ ያሉትን ነገሮች እያሰብክ ብታደርግ መልካም ነው።
እኔ ነገሮችን አስቤ የማደርገው ካረኩ በኋላ አላስብ እንጂ።
ለማንኛውም እኔ የማውቀው ዶክተር ጋር ሄጄ የዲኤንኤ ምርመራው እንዲደረግ ላድርግ።
አትልፋ። መቼም የሆነ የተማመነችበት ነገር ስላለ ነው እንጂ ምርመራውን አድርግ አትለኝም ነበር። አልቆልኛል ተሰማ። ሁሉም ነገር አብቅቷል።
ምን አለ ቶሎ ተስፋ ከመቁረጥ በፊት ተረጋግተህ ለማሰብ ብትሞክር።
እሺ፣ እሱን ፀጉር አስመርምርና ልጄ መሆኗን ልወቅ።
ያንተም ፀጉር ያስፈልጋል።
እሰጥሃለሁ። ምርመራውን ግን በደንብ አድርግልኝ።
ለእሱ አስተማማኝ የሆነ ምርመራ ስለሚደረግ አታስብ። ግን ምን ሆነህ ነው በአንድ ሀሳብ ነው የቀየርከው?
አላቅም። ምን እያሰብኩ እንደሆነ ምን እንደማስብ አላቅም። የማውቀው አንድ ነገር ቢኖር ምን አይነት የማረባ ከንቱ ሰው መሆኔን ብቻ ነው።
ቤቱ እያለቀ ነው። አሪፍ፣ በጣም ጎብዘሃል። በዚህ አይነትማ 3 ወር ራሱ በኪራይ አንቆይ።
የታገልን ነው እንግዲህ።
ምን ሆነሃል ብሎ መጠየቁ በጣም ሰልችቶኛል፣ ግን ታዝቤሃለሁ።
ለምን?
አንድም ቀን ከኔ የምትደብቀው ሚስጥር አለ ብዬ አስቤ አላውቅም።
የምን ሚስጥር?
አየህ አይደል፣ ድንጋጤ የሆነ የደበከኝ ነገር እንዳለ ያስታውቃል። ስለዚህ መታዘቤ ልክ ነበር ማለት ነው።
አውቀሽ እያወጣጣሽን ነው።
ቆይ እንዴት ነው በዚህ mood አዲሱ ቤታችን የምንገባው?
አዲሱ ቤታችን?
አዎ አዲሱ ቤታችን ነው። ስለ ቤቱ ያልነገርከኝ ነገር አለ?
ማለት ምን አይነት ነገር?
ምን አውቃለሁ። ገና አዲሱ ቤታችን ስል እኮ ነብር እንዳየች ሚዳቆን ሄደህ ነበርከው።
በትክክል እንገባለን። ይሄን ማለት እንደውም በዚህ ዓመት እንገባለን።
ልክ እንደገባን ልጅ ነው የምንወልደው። እንደውም ሁለት ቢሆን ደስ ይለኛል።
ልጅ?
አዎ ልጅ። ቆይ ግን አንተ ሰውዬ ዛሬ ምን ሆነሃል?
እንወልዳለን እንጂ የመጀመሪያ እቅዳችን እሱ አይደል እንዴ?
የምን text ነው?
አይ ምንም።
እስኪ አምጣው ስልኩን።
No አይጠቅምሽም።
ፊትህን አይተዋል? እየቀላ እኮ ነው። ቆይ ምንድን ነው የደበከኝ?
ይቅርታ መጣሁ።
የሆነ የደበከኝ ነገር አለ። ብቻ የፈራሁት ነገር እንዳይሆን።
ውጤቱ 97% ልጄ እንደሆነች ነው የሚያመለክተው። በእርግጥም ልጄ ናት ማለት ነው።
እንዳለመታደል ሆኖ።
እሺ አሁን ምንድን ነው የማደርገው?
ያለ ሁለት አማራጭ ነው። ወይ ለሳራ እውነቱን መናገር፣ ወይ ደግሞ የተጠየቀውን ገንዘብ ከየትም አምጥተህ ለሰራተኛው መክፈል።
ሁለቱም በጣም ከባድ ነው።
ከሁለቱ ይበልጥ የሚከብደው የቱ ነው ትላለህ?
እሱማ ለሳራ ከሰራተኛሽ ጋር ማግጭብሻለሁ ማለት ነው የሚከብደው።
እኔም እሱ የሚከብድ ይመስለኛል። ይቅር ብትልህ እንኳን አብራ ላትቀጥል ትችላለች። ግን ግምቴ ነው።
እኔም በትክክል እያሰብኩ ያለሁት እሱን ነው። ግን ያን ያህል ገንዘብ ከየት አመጣለሁ? ጥያቄው እሱ ነው።
ግን ማስቀነስ አትችልም?
ጭራሽ እንደ ቀልድ 700,000 ብር ያልኳትን ይዛ ድርቅ አትልም።
ምን አይነቷ እርኩስ ነው የገጠመች እባክህ።
ታውቃለህ፣ ቤቱን ሳራ እኮ ነች ቀጥ አድርጋ ያዘችው። በዛ ላይ እኔን አምና ገንዘብ እየሰጠችኝ ቤቱን እየሰራ ነው።
ከሱ ላይ ማንሳትም በጣም ከባድ ነው።
መቼም የኔን ደሞዝ አንተም ታውቀዋለህ። ታዲያ ያ ሁሉ ገንዘብ ኬት ነው የማመጣው? በስሜ ያለችው እቺው መኪና ነች።
No፣ በፍጹም አይሆንም።
ድሮስ እኔስ መቼ ይሁን አልኩ።
ግን ደግሞ
በእርግጥ ምንም ምርጫ የለኝም። መኪናዬን እሸጣታለሁ።
ከዛ ስለ ሳራ ምን ልትላት ነው?
አላቅም። ብቻ አቁሜው ጠፋብኝ እላታለሁ። ብቻ አላቅም።
ፖሊስ ጣቢያ እናስመዝግብ ምናምን ማለቱ አይቀርም። ለሚገዛው ሰው ደግሞ በጣም አደጋ ነው።
መቼም አይኔ እያየህ መኪናዋን ሸጥኳት አልላትም።
መኪናውን ለማጣት ከወሰንክ እኔ ጋር እንዳሳባለህ።
ምን?
ለምን አትታረድም?
ይኸው የጠየቅሽን 600,000 ብር ነው። ካሁን በኋላ በዙሪያዬ ላይሽ አልፈልግም።
የራሴን ልጅ ላሳድግበት ነው።
እንደፈለግሽ አሳድግበት አልኩሽ።
ለአንዴ እንኳን ልጅህን ለማየት አለመፈልግህ አናዶኛል።
አሁን ተወጪ።
በቃ አሁንም ውጪ የሚል አመልህ አልለቀቀህም አይደል?
ገነት!
ያው ወጣሁ። ድጋሚ ካልተገናኘን ግን bye።
ምን አይነት ቀውስ ናት? ገና ለሳራ ስለ መኪናው ለካ ማስረዳት አለ። ውይ መከራዬ! አሁን ደግሞ ምንድን ነው?
ምን ማለት ነው? አቁሜ ስወጣ አጣሁት ማለት?
አጣሁታ። ምን መኪና መሰረቅ በእኔ አልተጀመረ።
ጭራሽ ከአንተም ብሶ ትጮዋለህ እንዴ?
ለፖሊስ አመልክቻለሁ። ካገኙት ያሳውቁኛል። በቃ።
መኪናውን ምንድን ነው ያደረግከው?
ነገርኩሽ እኮ።
ኪዳኔ፣ እየዋሸኝ እንደሆነ ማልረዳ ይመስላል። ሰሞኑን ከባድ ጭንቀት ላይ ነበርክ። ከዛ ድንገት ተነሳና መኪና የተሰረቀ አልክ። ስታይ እንጡጦ ምጣባ ህፃን ልጅ ነው እንዴ የሚመስልህ?
ቆይ ምን አስበሽ ነው?
አንተ ያሰብከውን ንገረኝ እንጂ የቤቱን የግንባታ ብር አጥፍተኸውን አይደል?
ከፈለግሽ ሂሳብ መስራት እንችላለን። 74 ሳንቲም አላጠፋውም።
ለምን እንደሆነ ባላቅም አጥፍተዋል። የሰሞኑ ጭንቀትህም ይሄ ነበረ። ከዛ መኪናውን ሸጥከውና ድንገት ጠፋብኝ ብለህ ብሩን ሞላኸው። ይሄን አይደል በትክክል የሆነው?
በቤቢ እምልልሻለሁ። አሁን ያልሽው ሁሉ ሐሰት ነው።
ለምንድን ነው በቤቢ እየማልክ እንኳን ውስጤ እውነቱን እየነገርከኝ እንዳልሆነ እያመነ ያለው?
ይኸውልሽ መኪናውን ተሰርቄ ነው። ማመን አለማመን ያንቺ ፋንታ ነው። እኔ ግን እውነታውን ነው የተናገርኩ ያለሁት። ምንም እንዳላመነችን እርግጠኛ ነኝ። ወይ የራሷን ማጣራት ታደርግ ይሆን እንዴ?
ምን አይነት ማጣራት?
ያው ፖሊስ ጣቢያ እንዳላስመዘገብኩ ነው።
ወይ ጠፋብን ብለን እናመልክትን። ፖሊሶች ደግሞ እሳት ናቸው። ደግሞ ፖሊሶቹ በጣም እሳት ናቸው። አንድ ፍንጭ ካገኙ ሌላ አደጋ ነው የሚሆነው።
አንዱን ሳልጨርስ ደግሞ እንደገና ሌላ ጭንቀት።
ዝም ብለህ እኮ ነው የምትጨነቀው። ሳራ በጣም busy ናት። ፖሊስ ጣቢያ ምናምን ለመሄድ ምንም ጊዜ የላትም።
ተስፋ አለኝ። ነገሩ በዚህ ቢያልቅልኝ ደስ ይለኛል።
አንተ ተረጋጋ። መኪናውንም ቢሆን ሌላ ጊዜ ሰርተህ ትተካዋለህ። ዋናው ትዳርህን ማዳን እኮ ነው።
እሱስ ልክ ነህ። ቢያንስ ትልቁን አደጋ የተወጣሁት ይመስለኛል።
ያቺ ሌባ ከዛ በኋላ ደውላ አታውቅም አይደል?
ምን ቀረኝ ብላ ትደውላለች።
ሽንቴን እንዴት እንደወጠረኝ አታውቅም። መጸዳጃ ቤት ደርሼ ልምጣ። ስመለስ ምሳ እንበላለን። ጋባዥ ደግሞ እኔ ነኝ።
የኔ ማር በቃ መሄዴ ነው።
እሺ፣ የትኛው ፖሊስ ጣቢያ ነበር አመለከትኩ?
ምኑ?
ጭራሽ መኪናን የሚያክል ነገር ጠፍቶብህ ረስተኸዋል። ቆይ ምን ሆነሃል?
እዛ የጠፋበት ቦታ ማለቴ አቃቂ ወይ sorry ቃሊቲ።
እዛ ምን ልታደርግ ሄደህ ነው?
ሰዎቹን የቀጠርኳቸው እዛ ነበር።
እሺ፣ ቃሊቲ የት አካባቢ ነው ጣቢያ?
ቆይ ይሄ ሁሉ ለምን አስፈለገ ነው ወይስ አላመንሽኝም? እባክሽ ይህንን በራሴ መንገድ እንድወጣው እርጂ።
እሺ፣ መልካም ቀን።
መልካም ቀን።
መኪና እንዳልጠፋ አውቃለሁ። ከኔ ጋር ምን አይነት ድብብቆሽ እንደምትጫወት እናያለን። እስኪ።
በስተመጨረሻም አባትነት በልጦብን አይደል ደውለህ እፈልግሻለሁ ያልከኝ? ግን ለምን ሚጣን እንዳትይዣት አልከኝ?
እሷ ምንም ጥፋት የለባትም።
አልገባኝም። ልትወቅሰኝ ነው እንዴ ጠራኸኝ?
ልወቅስሽ ሳይሆን ልገልሽ ነው የመጣሁት። ንገሪኝ፣ ልጅቷ ማን ናት?
ያንተ።
ደግሜ አልጠይቅሽም። የህፃናት ትክክለኛ አባት ማን ነው?
የዲኤንኤ ምርመራ።
ንገሪኝ፣ መቼ ነው ይሄንን ሴራ የጠነሰሳችሁት?
ከማን ጋር? እኔ እኮ ስለማን እያወራህ እንደሆነ አልገባኝም።
ስለማን እያወራው እንደሆነማ በትክክል ታውቂያለሽ። እናንተ እርኩሶች!
ያቺ ሌባ ደውላ አታውቅም እንዴ?
ምን አባቷ ቀርቷት ደግሞ ትደውላለች።
ሽንቴ እንዴት እንደወጠረኝ አትጠይቀኝ። መጸዳጃ ቤት ደርሼ ልምጣ። ባይሆን ስመለስ ምሳ እንበላለን። እኔ ነኝ ጋባዥ።
ይሄ ገነት ስልክ አይደል እንዴ? እንዴት እንደዚህ ሊሆን ቻለ? ተስፋዬ የኔ ማር፣ ልጃችን ናፍቃሃለች፣ ዛሬ አትመጣም እንዴ? ደግሞ የተከራየልን ቤት አልተመቸንም፣ ካገኘ ሌላ ፈልግ። እንዴ እንዴ እንዴ! እስከ ዛሬ ሲጫወቱብን ነበሩ። ተናገር እንጂ ምን አባሽ ይለጉምሻል?
እሺ እናገራለሁ። የተሰማ ሀሳብ ነው። በእርግጥ ተሰማን ያወቅኩት እናንተ ቤት ስሰራ ነው። ከዛ ግን የፍቅር ግንኙነት ጀመርን። ይሄን ደግሞ አንተም ሳራም አታውቁም ነበር።
አሁን በደንብ እንድትመልሽልኝ እፈልጋለሁ። ያኔ አብረን አድረናል። ማን ነው አንቺ ክፍል ውስጥ ያስገባው?
ምንም ነገር አላደረግንም። የእቅዱ አንድ አካል ነበረ። ካስታወስክ ተሰማ ነበረ የዛን ቀን እንደዛ እስክትሰክር የጋበዘ።
አስታውሳለሁ። የደሞዝ ጭማሬ ነው ብሎ እሱ እንደጋበዘኝ አስታውሳለሁ።
ውሸቱን ነው። ምንም የደሞዝ ጭማሪ አላገኘም። ሳራ ለስራ ለአንድ ወር ወደ ጣሊያን መሄዷን ሲያውቅ ከአንተ ጋር የተኛው ለማስመሰል የተደረገ ነገር ነው። ሰክረህ ስትመጣ የእንቅልፍ ኪኒን እንድሰጥህ አድርጎ ልብስህን አውልቄ እኔ አልጋ ላይ እንድተኛ አደረግኩኝ። ከዛ ጠዋት አብሬህ የተኛው ለማስመሰል መጣው። በቃ ይሄው ነው።
እሺ ልጅቷ የማን ነበረች?
የተሰማ ነበረች። እሱ ነው ለልጃችን ማሳደጊያ ይሆናል ብሎ እዚህ ነገር ውስጥ የከተተን። እመነኝ ኪዳኔ፣ እኔ ይቅርብኝ ብዮ ነበር። እሱ ነው ልጃችንን ለማሳደግ ይሆነናል ብሎ እዚሁ ነገር ውስጥ የከተተኝ። እመነኝ፣ እየዋሸሁ አይደለም። የተሰማ ሀሳብ ነው ኪዳኔ።
ምን እየተካሄደ ነው እዚህ? ተረጋጋ እንጂ ኪዳኔ።
Master of the game በዚህ ሰዓት ግን የ game ኡ master እኔ ነኝ። ገባህ?
ኪዳኔ ተረጋጋ እንጂ።
አፍህን ዝጋ አንተ ውሻ።
እሺ ቢያንስ ልቀቀኝ።
አለቅህም። ለካ መኪናውን ብቻ አይደለም እኔንም እያረድከኝ ነበር።
ኪዳኔ ገነት ምንም ብትነግርህ እንዳታምናት።
ብቻዬን እያጋተርከኝ ነው። ዝም በለው ኪዳኔ። እንደውም ሌላ እቅድ ነበረው።
አፍሽን ዝጊ አንቺ ከንቱ።
ተጨማሪ ገንዘብ ልንቀበልህ ነበር።
ምን?
ሚስትህ ለቤታችሁ መስሪያ አንተ account ውስጥ እንደምታስቀምጥ ስላወቀ በሙሉ ብርህን ሊጠይቅህ ነበር። አዎ 2 ሚሊዮኑን ሊጠይቅህ ነበረ።
ምን?
አሻፈረኝ የምትል ከሆነ ደግሞ እዛው ከአንተ ጋር መጥቼ ቤትህ እንድኖር እቅድ እያወጣልህ ነበር።
ከአንተ ጋር ለመኖር?
ድጋሚ ሰራተኛ ሆኜ መቼም ከነ ልጄ ብመጣ ሳራ እንደምትቀበለኝ እኔም እሱም እናውቃለን።
እውነት ለአንተ የሚሆን ቃል አጣው ተሰማ።
አሁን ምን ልታረግ ነው? ሚስቴ ይህን ተረት ተረት ብትነግራት የምታምን ይመስላል? አሁን ጉዳዩን እዚህ እንቋጨው። ልቀቀን።
ተው እንጂ ገንዘቤን በልታችሁ በቀላሉ የምለቃችሁ ይመስላችኋል? አሁን ገንዘቤን transfer ታደርጊያለሽ አታደርጊም?
አትልፋ፣ እሷ ጋር የለም።
እንግዲያውስ በግፍ የወሰድክብኝን 600,000 ብር አንተ ትሰጠኛለህ።
አልሰጥህም።
ተሰማ፣ መኪናዬ እንደተሰረቀች አድርገህ አሳርደህ የወሰድክብኝን 600,000 ብር አሁኑኑ ስጠኝ።
አልሰጥህም። ግደለኝ ከፈለግ። አሁን ልጅቷ አንተ እንዳልሆነች አረጋግጠሃል አይደል? ለምን ሚስት ጋር ሄደህ ሰላማዊ ህይወትን አትቀጥልም?
ልክ ነህ። ንጹህ መሆኔን አረጋግጫለሁ። ሁሉንም ነገር በዚህ record ተደርጓል። ለፖሊስ ሰጣለሁ። ከፖሊስ ጋር ትጨርሳላችሁ። አሁን ውጡ፣ ውጡ ከሱቄ ቆሻሾች። የሰሞኑ ጭንቀት እንግዲህ ይሄ ነው። ለነገሩ የሰሞኑ ማለት ይከብዳል። አድርጌዋለሁ ብዬ ግን ራሴን በጣም ጠልቼው ነበር።
እንኳንም አላደረግከው።
አይሽ እውነቱን ሳላጣራ እንኳንም ያልነገርኩሽ። አንዳንዴ በፍርሃት ውስጥ ለካ ማሸነፍ አለ።
ሁለተኛ ግን ምንም ነገር እንድትደብቀኝ አልፈልግም።
እንደማፈቅርሽም